ዛሬ ያየነው ነገር የሚያስደስት ነገር ነውና አብርሽዬ ታሪክ ሰርተሃል። በእውነት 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 በጣም ደስ ብሎኛል። ያደረግከው ነገር በጣም ያስደስታል። እንደዚህ አባትና እናትን ከማስደሰት በላይ ምንም የለም እውነት ለመናገር። እና ዛሬ ያየሁት የእውነት ጋሻዬ የኔ አባት ምርጥ አባት ናቸው። ከዚህ በላይ ይገባዎታል። የእውነት ይገባዎታል። ከዚህ በላይ ከዚህ በላይ ምርጥ አባት ናቸው። ለልጆቸው የሚሆኑት አርአያነት የእውነት በጣም ልዩ የሆኑ አባት ናቸው። እውነት ስነግራችሁ እንግዲህ ዛሬ ደግሞ እነ ሀይሚና ሁሉም ፍክት ብለው ነው ዛሬ የመጡት። ዛሬ እንግዲህ ሁሉንም ነገር ሰምታችኋል። እንግዲህ ሀይሚና ቡራ ፈጣሪ ይጠብቃችሁ እላለሁ። በዚህ አጋጣሚ ያየ የሰማውን ነገር ምርቃቱም ለእኛ የሚድረሰን የኔ እናት እድሜና ጤና ይስጠዋት እላለሁ። በዚህ አጋጣሚ በእውነቱ በጣም ደስ የምትል እናት ናት። ቡቡ እናትህን እድሜና ጤና ይስጥልህ እላለሁ በዚህ አጋጣሚ። ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አቢ ነኝ። አቢ ለዚህ ቤት አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮትና በትህትና ጠይቃችኋለሁ። አብራችሁ ይላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩኝ እንግዲህ ወደ መጣሁበት ቪዲዮዬ ሀሳብ ሰጣለሁ። እስከ መጨረሻው አድምጣችሁ ሀሳብ አስተያየታችሁ እንዲሰጡ በአክብሮት ጋብዛችኋለሁኝ ማለት ነው። ዛሬ በእውነት አብርሽ በጣም ነው ያስደሰተኝ። ከምንም በላይ ወላጅን እንደማስደሰት ነገር የለም። የምሬ ነው የምላችሁ። ምክንያቱም አባት እናት ልጁን ሲያሳድግ መከራ አይቶ ነው ያሳደገው። ገባችሁ አይደለ? አባትና እናትን ከማስደሰት በላይ ምንም የለም። ባለፈው ዕለት አይታችኋል፣ ኤፋም አስደስቶታል። ዛሬ ደግሞ የበለጠ ደግሞ ልጁ የእውነት አብርሽ የእውነት በጣም ብልህ ልጅ ነህ። እኔ ሳስብህ በጣም ብልህ ልጅ ነህ። ዝም ስትል ጅል ትመስላለህ እንጂ ጅል አይደለም። ብልህ የሆንክ ልጅ ነህ። በጣም ነው ያደነኩ የኔ አባት። ለአንተ ብዙ የሚገባህ ነህ። ምርጥ አባት ነህ ከሚባል በላይ በፈጣሪ ምርጥ ምርጥ አባት ምርጥ አባት ነህ የኔ አባት። በእውነት ከዚህ በላይ የሚገባህ ነህ እና ዛሬ እንግዲህ ያያችሁትን አይታችኋል ብዬ አስባለሁኝ። ምን ልበላችሁ፣ በጣም ነው እየተደሰትኩት። እኔ እውነት ለመናገር አብርሽ ይህን በማድረግህ በእውነት በእውነት በጣም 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 ደስ ብሎኛል። በጣም ከሚባል በላይ በእውነት ከሚባል በላይ ነው የሚያስደስተው ይህንን መፈጸምህ ደስ ይላል በጣም። እና እኔ ቃላት የለኝም። እግዚአብሔር ይባርክህ። ፈጣሪ ደግሞ ለአንተ ከዚህ በላይ የበለጠውን ርዝቅ ይስጥህ። በአባት በእናት መመረቅ መታደል ነው የእውነት ለመናገር በቃ ደስ ትላላችሁ። ቡብዬም በእናትህ መመረቅ እንዴት ደስ ይላል። አብርሽም እንደዚህ በአባትህ መመረቅ እንዴት ደስ ይላል። ቤተሰብን ከማስደሰት በላይ ምን አለ ወገን? ምንም ነገር የለም። ቤተሰብን ከማስደሰት በላይ ምን አለ? ምንም የለም። የምሬ ነው የምላችሁና ቤተሰቦቻችሁን እንደዚህ ስታስደስቱ በእውነት ትለያላችሁና እኔ ምን ልበል በቃ ቃላት የለኝም እና ደስ ብሎኛል ልላችሁ ነው። የእውነት በጣም ነው ደስ ያለኝ ከሚባል በላይ ደስ ብሎኛል። እንኳን ደስ ያላችሁ እላለሁ። እንግዲህ ቪዲዮውን አይተዋል ሁሉም ሰው comment እያየው ነበርና አብርሽ ጋራ በእውነት በቃ ለመግለጽ ራሱ ያቃታቸው እህቶች አሉና የዛሬው የአብርሽ ይለያል። ለእኔ ተለይቶብኛል፣ ይቅርታ አድርጉልኝና ታምርና ታሪክ የሰራ ልጅ ነው። ትናንትና ሚስቱን surprise አረገ፣ ዛሬ ደግሞ አባቱን surprise አደረገና በጣም ምርጥ ልጅ ነህ፣ ጎበዝ ጎበዝ ከሚባል በላይ አድንቄሃለሁ አብርሽ። ይሄ መልካምነትን ቀጥልበት። ነገ ለቤተሰቦቹ ቀርቶ ለሌላም ሰው አርአያ የምትሆን ሰው እንዲሆን ካሳይተህናልና አባትን ከማስደሰት በላይ ምንም ነገር ስለሌለ ይህንን ስላደረግ አባትህንም ወደ ሸግሯው ቤቷ ልታመጣው ነው። በጣም ደስ ይላል። በጣም የእውነት በጣም ነው ደስ የሚለው። እንግዲህ አባቱንም እንግዲህ ወደ ሸገር ሊያመጣ ነው አብርሽ። ጀግና ልጅ ማለት ነው። ጀግና ልጅ ማለት እንደዚህ ነው። አያችሁ፣ በቃ ራስን ከማስደሰት በፊት ይልቅንስ እናት አባትን ማስደሰት እንዴት ደስ ይላል። እነሱ ሲደሰቱ ማየት በጣም ያስደስታልና ይህንን አራያ ሁላችንም ይሁን እላለሁኝ። በጣም በጣም ከሚባል በላይ ተደስቻለሁኝ። እንግዲህ ሁላችሁም ደስ ይበላችሁ እላለሁ። እኔ ዛሬ በቃ የሆነ ደስ እያለኝ ነው። እኔና ሀይሚዬንም እንዲዛ ፈከት ብለው ምናምን ሲመጡ በጣም ነው የተደሰትኩት። በቃ ያሰብኩት ነገር ነው የሚሆነውና በጣም ደስ ብሎኛል በእውነቱ።
እና እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ። አብርሽዬ አባትህን እድሜ ጤና፣ እናትንም እድሜና ጤና ይስጥልህ። የበለጠ ደግሞ እናትህ ብትኖር ኑሮ በሰማ እንዴት ደስ ይላል ነበረ። ግን ቢሆንም ደግሞ ምንም ችግር የለውም። አሁንም ቢሆን እናትህም አባትህ ማለት ሁለቱንም ማለት ስለሆነ እና በዛ አጋጣሚ ደስ ብሎኛል ለማለት ነው ብቅ እያልኩላችሁ ማለት ነው። እናንተም ዛሬ ተደስታችኋል። አብርሽን ጀግና የሚለው ነው የበዛው። አብርሽዬ ጀግና፣ አብርሽዬ ጀግና። አዎ ጀግና ነው፣ በእውነት ጀግና ነው። ለራሴ ቤት ሳይል ለቤተሰቡ የሚያስቀድም ሰው በጣም ያስደስተኛል። ለቤተሰቡ ቦታ የሚሰጥ፣ ለቤተሰቡን የሚያስደስት ልጅ በጣም በጣም ደስ ይላል። እግዚአብሔርም በረከቱን አብዝቶ ይሰጣል። ገባችሁ? እና በጣም ነው እኔ ደስ ያለኝ። እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። እንግዲህ እግዚአብሔር ይመስገን። የሰው ደስታውን ለመግለጽ እንደዚህ ብቅ ነው ያልኩት፣ ደስታዬን ለመግለጽ። እንግዲህ እኔ ሰው ከፍታ፣ ሰው ከፍ ብሎ ሳይ፣ ሰው ሲደሰት በጣም ከምንም በላይ ስለሆነ የምደሰተውና ዛሬ እንግዲህ ባየሁት ነገር እኔ በጣም ደስ ስላለኝ ነው እንግዲህ ይህንን ነገር ልላችሁ እየመጣሁት ማለት ነው። እንግዲህ ሌሎቻችሁም አባትና እናታችሁን surprise እያደረጋችሁ አሳዩን ማለት ነው። እናት አባት፣ እውነት እናትና አባት ውብ ሆኖ አሳምሮ ማሳየት እንዴት ደስ ይላል! እውነት የምሬ ነው። እና ይህን ማድረግ ያስደስታል። እና ጀግኖች ናችሁ፣ ታሪክ እየሰራችሁ ነው። ቀጥሉበት፣ ይቀጥላል፣ ታሪኩ ይቀጥላል። ገና ገና ምን አይታችሁ ገና ገና ብዙ የምናየው ነገር አለ። የምሬ ነው የምላችሁና ገና ገና ብዙ የምናየው ነገር አለ። ገና መቼ አያችሁ፣ ገና መቼ አያችሁ። ገና ብዙ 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 የምታዩት ነገር ይኖራል። ቀስ ቀስ እያልን ሁላችንም ኗሪ ያርገን እላለሁ። እንግዲህ ደስ ብሎኛል። እኔ እንግዲህ ደስ ያላችሁ ይህን ቪዲዮ like እና share፣ ሀሳብ አስተያየት ስጡ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሁሉ እግዚአብሔር ይጠብቃችሁ። እናንተንም የልባችሁን መሻት ፈጣሪ ይፈጽምላችሁ እላለሁ። የእውነቱ እናንተንም ያሰባችሁትን የልባችሁን መሻት እናትና አባታችሁን የምታስደስቱበት እግዚአብሔር አምላክ መንገድ ይክፈትላችሁ እላለሁ። አሜን በሉ። የምሬ ነው የምላችሁ። እንግዲህ እኔ ምን ልበል ታዲያ፣ እውነት ደስ ብሎኛል። ብቻ እኔ የሰው ደስታ ያስደስተኛል በተፈጥሮዬ እና በጣም ነው የተደሰትኩት። ብቻ እኔ ቃላት የለኝም። የኔ ምርጥ አባት ጋሽዬ፣ እውነት